يا باغي العلم أقبلي፣ አንቺ እውቀት ፈላጊ እህቴ ሆይ አድምጪኝ። ክፍል 8። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁ? ኢንሻአላህ በዛሬው ፕሮግራሜ እንግዲህ ዛሬም ማለት ነው من وسائل تحصيل العلم وتثبيته፣ ዒልምን የምናጸድቅበት፣ ዒልምን የምናገኝባቸውን፣ የዒልም አወሳሰዳችንን የምናስተካክልባቸውን መንገዶች እየተማማርን እንገኛለን ማለት ነው። እስከ ዛሬው ፕሮግራማችን ድረስ እንግዲህ ስድስት ወሳኢሎችን፣ አማራጭ መንገዶችን፣ ሊስተካከሉ የሚገባቸውን ቅድመ ሁኔታዎች አይተናል። ኢኽላስ የመጀመሪያው ነው። ሁለተኛው العمل بالعلم፣ ሶስተኛው ተቅዋ፣ አራተኛው وضوح الغاية ወይም ሀደፍ፣ በአምስተኛነት الاشتغال بكتب السلف፣ ስድስተኛ إعمال الذهن فهما وحفظا የሚሉትን ነጥቦች አይተናል። ዛሬ ኢንሻአላህ በሰባተኛው القراءة في همة السلف في تحصيل العلم፣ ሂማችን የሰለፎችን ሂማ ሊሆን ይገባል ማለት ነው። ሂማ ስንል እንግዲህ ምንድን ነው? ቁርጠኝነት፣ ጥረታችን፣ በቂራአት ላይ ያለን ጥረትና ቁርጠኝነታችን የሰለፎችን ሊመስል ይገባዋል ነው። القراءة في همة السلف في تحصيل العلم። ዒልም ስንፈልግ፣ ዒልም ስንቀራም ሆነ ስናቀራ ስንማር በሰለፎች ጥረት ሞዴሎቻችን፣ ምሳሌዎቻችን ሰለፎች ሊሆኑ ይገባል ማለት ነው። فينبغي على طالب العلم أن يقرأ في كتب السلف وفي سير السلف። ቀደም ብለን ተናግረነዋል። ስንቀራም የመጀመሪያ ደረጃ አንድ የኪታብ ምርጮቻችን፣ ደረጃ አንድ በመጀመሪያ ረድፍ ላይ የሚሰለፉት የኪታብ ምርጫዎቻችን የሰለፎች መሆን አለበት ብለናል። الاشتغال بكتب السلف በሚለው ፕሮግራማችን ሂማችንም ዓዝም ማለት ነው፣ ቁርጠኝነት ማለት ነው። ሂማ الهمة العزم القوي፣ ጠንካራ የሆነ ጫፍ የደረሰ ቁርጠኝነት ማለት ነው። ልክ ንፋስ ላይ እንደተጋለጠች ሻማ ከዛም ከዚህም እየነፈሰ እንደማንትጠፋ ማለት ነው። እንደማንትጠፋ ብርሃን። በረሃ ላይ ያለች ዛፍ እኮ ከሰሜን የሚመጣው ወደ ጎን ይወስዳታል ወደ ደቡብ፣ ከምዕራብና ከምስራቅ የሚመጣው ደግሞ ወደ ጎን ወደ ጎን ያላጋታል። ግን መሬት ደርሳ ተቀነጠሰች ስንል ብድግ ትላለች። የእኛም ሂማ ልክ እንደዚህ ነው። ብዙ ሊደፍቁን፣ ብዙ ወደ ኋላ ሊያስቀሩን፣ ሊፈትኑን የሚችሉ፣ ከሸይጣን የሚተኮሱ፣ ከሰለፎች መንገድ ከወጡ ሰዎች የሚተኮሱብን ብዙ ወደ ኋላ የሚጎትቱ ነገሮች አሉ ከዒልም። ጥሩ ሂማ ካለን፣ ጠንካራ ጫፍ የደረሰ ሂማ ካለን ግን ከቂርአት አንቋረጥም፣ ከዓላማችን ዝንፍ አንልም ማለት ነው። ስለዚህ የሰለፎችን ታሪክ ማወቅ ግድ ነው። ሰለፎቻችን እንዴት ነበሩ? ዒልም ሲወስዱ እንዴት ነበር ትግል ያደረጉት? ጁህዳቸው፣ ጥንካሬያቸው፣ መስዋዕትነታቸው ለዒልም ምን ይመስላል ብሎ ማንበብ ማወቅ ታሪካቸውን ግድ ይለናል ማለት ነው። ሂማችን ይሞላል። ይህን ለማድረግ በዋናነት ታሪካቸውን ማወቅ ግድ ነው። فإن في سيرهم أمرا عجيبا، والله من قرأ في كتب السلف وعلم ما كانوا يصنعون في طلب العلم هان عليه ما يلاقيه وعلم أنه لا يلاقي شيئا، فقد كان السلف الصالح على جلد عجيب የሚገርም ጥንካሬ ላይ ነበሩ ሰለፎቻችን። على جلد عجيب እንደ ዛሬው እንደኛ ህይወት ተመቻችቶላቸው አይደለም። ያንን የሚገርም ዒልም ለኛ ያደረሱን እያንዳንዱን ዑለማ እያንዳንዱን ሰለፎቻችንን من كبار السلف ታሪካቸውን ብንማር ወላሂ ቁርስ በልተው ምሳ የሚደግሙበት ኢኮኖሚ የላቸውም። ከለበሱት ልብስ በተጨማሪ ሌላ ትርፍ ልብስ የላቸውም። እንደ ዛሬ እንደኔና እንደናንተ ባንክ ብር አላጨቁም። እንደኔና እንደናንተ ምኞታቸው ቪላ፣ መኪና ወይም ሌላ ነገር አይደለም። አኼራን ነው የሚያስቡት። ሂማቸው ይሄ ነበረ። ጥቅጥቅ ያለ ምንም ነገር የማይወሰውሰው ነበረ። የኛ ግን እንዴት ነው ሐቂቃ? ወላሂ ይሄ ትልቅ የቤት ስራ ነው። ሂማችን መስተካከል አለበት። አለበለዚያ ወላሂ ትልቅ ትልቅ አደጋ ላይ ነን። የሰለፎቻችን ሂማ እንዲህ በቀላሉ የሚታይ አይደለም ማለት ነው። ሰለፎቻችን የተለያዩ የዒልም ክፍሎችን እንኳን ለመቅሰም ረዣዥም ጉዞዎችን አንድ ሐዲስን ለመስማት የአንድ ወር ጉዞ የሚጓዙ ነበሩ። አንዲት ሐዲስን ለመስማት የአንድ ወር ጉዞ። አላሁ አክበር። እኛ እንዴት ነን? እኛ እኮ እዚሁ ቁጭ ብለን የ15 ደቂቃ ኦዲዮ ህይወትን የሚለውጥ ዒልም መማሪያ ሰዓት አጥተናል። የ20 የ30 የአንድ ደቂቃውንማ ማንም አያዳምጠው። አላህ ይዘንልን። ሂማችን ተበላሽቷል። ሂማችን ተቆርጧል፣ ተቀጭቷል ባጭሩ። እኛንን ታዲያ የሰለፎች ተከታይ? ይሄ በጣም በትልቁ ጥያቄ ውስጥ የሚገባ ነው። ስለዚህ ሂማችን ቁርጠኝነታችን በጣም ዋጋ አለው ቂራአት ላይ። የብዙዎቻችን ዛሬ ላይ መወዛወዝ፣ እንዲሁ ባጭሩ መቅረት፣ ለዒልማችን መመናመንና አቅመ ቢስ መሆን በዋናነት የሂማችን የቁርጠኝነታችንና የጥረታችን ዝቅተኛ መሆን ነው ማለት ነው። ፈኢነ ሸዐሰ ነፍሲ ኢዛ ጁሚዐ ዐለ ልዕልሚ ኢልተዓመ ወጅተመዐ። በዒልም ላይ እንግዲህ ነፍሳችንን ስብስብ አድርገን ቆራጥ ስንሆን ዒልም ላይ ስናሰባስባት በጣም ውጤታማ ትሆናለች ማለት ነው ነፍስ። ኢዛ ሹጊለ ቢሂ ወቢገይሪሂ ኢዝዳደ ተፈሩቀን ወሸታተን። ነገር ግን ነፍሳችንን በሌላ ነገር busy ስናረጋት ስንወጥራት አለቃ በቃ ብትንትን ነው የሚለው፣ ብትንትን። ይህንንም ሁላችንም ማረጋገጥ እንችላለን። በሆነ ወይ በማህበራዊ ሚዲያ ወይም በሆነ ሐራም ግንኙነት በ chat በምን በሆነ ነገር ላይ ተወጥረን እስኪ ትንሽ አሁን ደግሞ ወደ group ወይም ኡስታዜ ጋር ወይም ሼኼ ጋር እስኪ ልቅራ ብለን እዛ ስንቀርብ ወላሂ ልባችን እዚያ ነው፣ መጥፎ ላይ ነው ተሰቅሎ የሚቀረው። ስለዚህ ወደ ዒልም ስንገባ አእምሯችንም ሁሉ ነገራችንም ተሰባስቦ እዛው ዒልም ፍለጋ ላይ መታሰር አለበት። ይህማ ግድ ነው። ስለዚህ የሚፈለገውን ሂማ ለማምጣት ሶስት ጉዳዮች በጣም አስፈላጊ ናቸው። ወኢነማ ቱጅመዑ ልሂመቱ ዐለ ልመጥሉብ ቢተፈቁዲ ሰላሰቲ ኡሙር፣ ቢተፈቁዲ ሰላሰቲ ኡሙር። እንግዲህ ጥረታችንን ቁርጠኝነታችንን ማምጣት የምንችለው በሶስት ነገሮች ነው። አወሉሃ አልሒርሱ ዐላ ማ የንፈዕ፣ አልሒርሱ ዐላ ማ የንፈዕ፣ የሚጠቅም ነገር ላይ ነው ጊዜ ልናጠፋ የሚገባው። የሚጠቅም ነገር ላይ የሚያጓጓን ጊዜ የማይሰጥ ጉዳይ። ፈመታ ውፊቀ ለዓብዱ ኢላ ማ የንፈዑሁ ሐረሰ ዐለይህ። የሰው ልጅ እኮ በባህሪው የሚጠቅመው ነገር ላይ busy ሲሆን በጣም ይጓጓል።
በጣም ነው የሚጓጓው፣ እንዲያልፈው አይፈልግም። ስለዚህ የመጀመሪያው ቁርጠኝነታችን የተሟላ ይሆን ዘንድ የሚጠቅመን ነገር ላይ ነው ጊዜ ማጥፋት ያለብን። ስለዚህ ዒልም የሚጠቅም ነው። ከዒልምም መርጠን የሚጠቅም፣ ከግሩፕም ከመሻኢኽም ከኡስታዝም ጊዜ ማጥፋት የለብንም። በነገራችን ላይ በጣም መንቃት አለብን። እያንዳንዷ ደቂቃ ህይወት ነች። ጊዜ ወርቅ ነው የሚለው ራሱ አይገልጸውም። ጊዜ ህይወት ነው። ጊዜ ህይወት ነው። ጊዜ ማጥፋት የለብንም። ዝም ብሎ በየተረተረቱ ቦታ ላይ ማሳለፍ የለብንም። ቁርጠኛ ሰዎች መሆን አለብን ሐቂቃ። ስለዚህ የመጀመሪያው አልሕርሱ ዐላ ማ የንፈዕ ነው። ثانيها ሁለተኛው አልኢስቲዓነቱ ቢላሂ ፊ ተሕሲሊህ። ሌላው ዒልም በመፈለግ ሂደት ላይ በአላህ ላይ መታገዝ ግድ ነው። ኢስቲዓና ግድ ነው። አለበለዚያ በጣም አስቸጋሪ ስለሆነ ማለት ነው። በአላህ ላይ ካልተጠጋን፣ በአላህ ላይ ካልተመረኮዝን፣ በአላህ ላይ ሁሉን ነገራችንን ካላስደገፍን በእኛ ነገር የሚሆን ነገር የለም። ነቢዩ ዓለይሂ ሰላቱ ወሰላም እንኳን ጀነት መግባት ላይ በስራቸው አልተማመኑም፣ በዒልማቸው አልተማመኑም። ኢላ አየተገመደኒ አላሁ ሚን ነው ያሉት። እንደው ምናልባት አላህ ቢያዝንልኝ። አላሁ አክበር፣ ታላቁ ነቢይ ዓለይሂ ሰላቱ ወሰላም። ስለዚህ በነፍስ መብቃቃት አያስፈልግም። እኔ ዒልም አለኝ፣ እኔ ጨርሻለሁ ቁርአን ተፍሲል፣ እኔ ነሕውና ሶርፍ አውቃለሁ። ይሄ እንዲህ አይነት ጉራ፣ እንዲህ አይነት ራስን መስቀል የሶፊያውን ማህበረሰብ ገደል የከተተ ነው። ከኛ በላይ አዋቂ የለም፣ ከኛ በላይ ለዒልም ጠበቃ የለም፣ ከኛ ወዲያ ላሳር እንዳለ ይኸው የቢድዓና የሽርክያት ኮተት ሆኖ ነው የቀረው። ሶፊያ ራሱን እየሰቀለ ማለት ነው። ትንንሽ ኪታቦችን ይሄ መሐመድ አብዱል ወሃብ ኪታብ ነው፣ ይሄ ኢብኑ ተይሚያ ኪታብ ነው እያለ፣ የዋሃብያ ኪታብ ነው እያለ ይኸው ተንጓሎ ቀርቷል። መሆን የለበትም። ስለዚህ ኢስቲዓና ግድ ነው። በአላህ ላይ መመካት፣ በአላህ ላይ መታገዝ ግድ ነው ማለት ነው። አላህ ሁሉ ነገራችንን እንዲያስተካክልልን በአላህ ላይ መታገዝ ኢስቲዓና ግድ ነው። ኢስቲዓናው ለሂማችንም ትልቅ ዋጋ ስላለው። ሌላው ሶስተኛው عدم العجز عن بلوغ البغية منه፣ መሳነፍ አስፈላጊ አይደለም። ሌላው የብዙዎቻችን ችግር እንዲያውም ይሄ ነው። እንሳነፋለን፣ እንሰለቻለን። የለም፣ ይሄ መሆን የለበትም። ሂማ ጀምዑ ሂመት ነፍስ፣ የነፍሳችን ልዕልና፣ ነፍሳችን እንድትመጥቅ፣ ነፍሳችን በቁርአን በሐዲስ እውቀት እንድትበለጽግ ከፈለግን ሂማ መስተካከል አለበት። ሂማ መስተካከል ካለበት ደግሞ በሶስተኛነት ስንፍና መኖር የለበትም፣ ስልቹነት መኖር የለበትም። እህት ወንድሞቼ፣ ስንሰለች እንወድቃለን፣ ስንሰለች እንሰንፋለን። ይሄ መሆን የለበትም ማለት ነው። ስለዚህ እነዚህ ሶስት ነገሮች በጣም ወሳኝ ናቸው ማለት ነው። በነገራችን ላይ ሂማን ለማስተካከል እነዚህ ሶስት ነገሮች ዑለማዎች በራሳቸው አይደለም ኢስቲንባጥ ያደረጉት፣ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ የተያዘ ነው። وقد جمعت هذه الأمور الثلاثة في الحديث الذي رواه مسلم عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: احرص على ما ينفعك። ይኸው የነቢዩ ሐዲስ እኮ ነው። በሚጠቅምህ ላይ መጓጓት አለብህ። واستعن بالله ولا تعجز ይላል። ይህ ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ነው። ሂማችን መስተካከል አለ። ቆራጦች መሆን አለብን። ወደድንም ጠላንም እኮ ቀኑ እየሄደ ነው፣ እንሞታለን። ወደድንም ዘለልንም ተኛንም ሰለቸንም በወንጀል ተጨማለቅንም በላን ጠጣን ትሞታለህ። ወደድክም ጠላህም ማለት ነው። ዛሬ ላይ ግን ነፍሳችን እናጥምቃት። ዛሬ ላይ ነፍሳችን መምጠቅ አለባት። በዒልም በተውሂድ መለምለም አለባት። فمن أراد جمع همته على العلم فليشعل في نفسه شعلة الحرص عليه። የመጓጓትን ችቦ በነፍሱ ላይ ማቀጣጠል አለበት ማለት ነው። ዒልም የሚፈልግ ሰው፣ በዒልም ላይ በእውቀት ላይ ቆራጥነትን የፈለገ ሰው ጉጉትን መለኮስ አለበት፣ ውስጡ መነሳሳት አለበት ማለት ነው። ሊአነሁ የንፈዑህ በል ኩሉ ኸይርን ፊ ዱንያ ወልአኺራ ኢነማ ሁወ ሰመረቱን ሚን ሰመራቲ ልዕልም ወልየስተዒን ቢላሂ ዐለይህ ወላ የዕጅዝ ዐን ሸይእን ሚንህ ፈኢነሁ ሒነኢዝን ዩድሪኩ ቡግየተሁ ወየፉዙ ቢማ አመለህ። አላሁ አክበር። ስኬትን የምንፈልግ ከሆነ፣ ካሰብንበት መድረስ የምንፈልግ ከሆነ እነዚህን ሶስት ጉዳዮች የነቢዩ ዓለይሂ ሰላቱ ወሰላምን ሐዲስ ተግባራዊ ማድረግ አለብን። احرص على ما ينفعك አንድ፣ واستعن بالله ሁለት፣ ولا تعجز ሶስት። አላሁ አክበር። እስኪ የተወሰኑ የሰለፎቻችንን ሂማ ቁርጠኝነታቸውን እንይ። ለዒልም ፍለጋ ያደረጉትን ተጋድሎ። በነገራችን ላይ የሰለፎችን ተጋድሎ ቁርጠኝነታቸውን በዚህ አጠር ባለ በ20 በ30 ደቂቃ መሸፈን ይከብዳል። እንዲያው ለቅምሻ ያክል የበለጠ ማወቅ የፈለገ ሰው ሲየር አዕላሙ ኑበላ የሚለውን የኢብን አልቀይም ኪታብ በደንብ ማየት ይችላል። እዛ ላይ በሰፊው ታሪካቸው ስለተጻፈ ማለት ነው። ለምሳሌ መጀመሪያው ሹዕባ ረሒመሁላህ፣ ወሃዛ ሹዕባ ረሒመሁላህ የርተሒሉ ሸህራን ሚን አጅሊ አን ዩሐስለ ሐዲሰን ካነ ዒንደህ ላኪነሁ ካነ ዒንደ ገይሪሂ ሚን ጠሪቅን አኸር ፈየርተሒሉ ሸህራን ሚን አጅሊ አን ዩሐስለ አልሐዲስ ሚን ጠሪቅን አኸር። አላሁ አክበር። ለተሰቡት እኮ ነው። ሹዕባ እሱ ጋር ያለውን ሐዲስ እንግዲህ እሱ ጋር አውቆታል እኮ ያን ሐዲስ ከሌላ ሰው ለመስማት ያን ሐዲስ እኔ እንደው ትክክል ነኝ ወይ እውነተኛና የታወቀ በሌሎች ፊቃቶች ወይም እውነተኞች ዘንድ የሚታወቅን ሐዲስ ነው ወይ የያዝኩት፣ እኔም ማውቀውን ማን ያውቀዋል ብሎ የአንድ ወር ጉዞ ያደርግ ነበር አሉ። አላሁ አክበር። አላሁ የአንድ ወር ጉዞ ሱብሃንአላህ። ታዲያ እንዴት ነው እኛ እንዴት ነን? እኛ እኮ ተፈትፍቶ እየቀረበልን የ spoon feeding የሚባለውን በማንኪያ በማንኪያ የምንመገብበት ዘመን ነው እኮ የደረስነው። ዒልም በደንብ የተካደመበት ዘመን፣ በሹሩሓት በጣም የተጥለቀለቀ ሁሉ ነገር የተፈታበት፣ እጃችን ላይ ባለች ስልካችን ብዙ ነገሮችን በሰከንድ የምናውቅበት ዘመን ላይ ነው እኮ። ጉዞ እንኳን እናርግ ብንል እማያለፋ ጉዞ ዑለሞቻችን በምንፈልጋቸው ሁኔታ ልናገኝባቸው የሚችሉበት ሁኔታ ማለት ነው። አላሁ አክበር፣ አላሁ አክበር። ሹዕባ ይሄን ያክል ትልቅ ሂማ ነበራቸው ማለት ነው። እሳቸው ጋር ያለውን ሐዲስ ከሌሎች ለማረጋገጥ ማለት ነው። يرتحل شهرا من أجل أن يحصل حديثا كان عنده ራሱ ዘንድ ያለውን ለማግኘት በመጀመሪያ አንድ ወር ጉዞ ያደርጋል። ሌላውን በሌላ ጦሪቅ ደግሞ አለ ከተባለ فيرتحل شهرا من أجل أن يحصل الحديث من الطريق الآخر በሌላ ጦሪቅ፣ በሌላ መንገድ፣ በሌላ ሰነድ ለማግኘት ያንን ሐዲስ እንዲህ አይነት ተጋድሎ ያደርግ ነበር ሹዕባ። وهذا جابر رضي الله عنه ጃቢርስ ደግሞ يشتري بعيرا ግመል ይገዛል። ጃቢር رضي الله عنه ታላቁ ሰሓባ ويذهب إلى الشام ሻም ይሄዳል። ويركب بعيره شهرا አንድ ወር ሙሉ ግመሉን ተቀምጦ ለመጓጓዣነት ማለት ነው። ليسمع حديثا واحدا من عبد الله بن أنيس لم يكن سمعه من رسول الله صلى الله عليه وسلم። አንድ ወር ሙሉ ወደ ሻም ተጉዞ ጃቢር ከዓብደላህ ኢብኑ ኡነይስ ሐዲስ አንድን ሐዲስ ለመስማት ጉዞ አድርጓል። ያንን ሐዲስ ጃቢር ከነቢዩ ዓለይሂ ሰላቱ ወሰላም ስላልሰማው ከዓብደላህ ኢብኑ ኡነይስ ለመስማት የአንድ ወር ጉዞ በግመል። አላሁ አክበር፣ አላሁ አክበር። ወላሂ እኛ የት ነን? እኛ የት ነን?
ምንድን እያደረግን ነው? ወላሂ ልንነቃ ያለንበትን ሓል ልንወቅስ ራሳችንን ልንገስጽ ይገባል። ሰለፎች የዚህ አይነት ሂማ ነበራቸው፣ ቁርጠኝነት። እኛ እኮ አንድ ኪታብ አንድ ገጽ ቁርአን መቅራት አልቻልንም። ተራ አንድ የሁዳ ብድግ አድርጎ የሆነ አንድ application ፈጥሮ ድምጥማጣችንን ነው የሚያጠፋን። ያሞሽሙሽሽ ነው የምንለው። ቲክቶክን አመጣ አንዱ የአላህ ጠላት፣ ኡማው በቲክቶክ ሽባ ሆኗል። ነገም ደግሞ ሌላ ነገር ይመጣና አለቀ። ሰው ዛዛታ፣ ጨዋታ፣ መጃጃል የሚፈልገው ወላሂ ይሄ ከሰለፎቻችን አልተያዘም። ይሄ የውሸት አይነት ጉዞ መቅረት አለበት። ይሄ ማስመሰል ወላሂ ለኢስላም ነጥብ አይጠቅምም። ይሄ ጠንክር ጠንክሪ፣ ሂማችንን አስተካክለን መነሳት አለብን። እንዲሁ ዝም ብሎ በመሰለኝ ደሳለኝ ኢስላም ውስጥ ጉዞ የለም። የኛ አርአያዎቻችን ሰለፎቻችን ጥረታቸው ጀግንነታቸው ሙሉእ ነው። አንድ ጊዜ ያዝ፣ አንድ ጊዜ ለቀቅ፣ ወዲያ ወዲህ፣ ምንድን ነው እንዲህ አይነት ነገር? ወላሂ ይሄ የሰለፎች ባህሪ አይደለም። አላሁ አክበር። ኢማሙ አሕመድ በሶስተኛነት وهذا الإمام أحمد وقد كان شابا صغيرا بل كان طفلا صغيرا። ኢማሙ አሕመድ በወጣትነታቸው እንዲያውም ያውም በልጅነታቸው ማለት ይቻላል يبادر للخروج من البيت في آخر الليل من أجل الوصول إلى حلقة العلم። ገና ህፃን ሆነው ኢማሙ አሕመድ ሌሊት ነው የሚነሱት ዒልም ቦታ ለመሄድ፣ ሐለቃ መስጂድ ውስጥ ዒልም ለመገብየት፣ እውቀት ለመገብየት። እኛ ሌሊት ለሶላት ከብዶናል። ዊትር የሚሰግድ የለም። ታዲያ እንዴት ነው ሐቂቃ ሂማችን ምንድን ጉድ ነው? እንደው ምንድን ጉድ ነው? ምንድን አይነት ሰዎች ነን እኛ? ምንድን ነው ብንመከር የምንስተካከለው? ወላሂ አላሁ ኢማሙ አሕመድ فكانت أمه تأخذ بثوبه وتقول حتى يطلع الفجر حتى يطلع الفجر ትላቸው ነበር እናታቸው። አላሁ አክበር። ኧረ ልጄ ቆይንጋ ቆይ ጎህ ይቅደድልክ፣ ልብሳቸውን ያዝ ታረግና ህፃን ናቸው ኢማሙ አሕመድ። ዒልም እየጓጉ እኮ ጉጉታቸው ሂማቸው በሌሊት ይነሱና እዛ ዒልም ቦታ ላይ ሐለቃው ላይ ለመገኘት በሌሊት ሲወጡ እባክህ ልጄ ይንጋልህ ቀስ በል ይሏቸው ነበረ። አላሁ አክበር። ሲየር አዕላሙ ኑበላ ላይ ገጽ 11 ላይ 11ኛው ሙጀለድ ላይ ገጽ 306 ላይ ተጠቅሷል ይህ ታሪካቸው በሰፊው። እንደው እኔ ዝም ብዬ በኢክቲባስ ነው ቀመስ ቀመስ። አላሁ አክበር። እና ኢንሻአላህ የሰለፎቻችን ሂማ እንደዚህ ነበር ማለት ነው። ቀላል አይደለም። የነ ኢብኑ ተይሚያን የሌሎችንም አላሁ አክበር የሌሎችንም ታላላቅ ሰለፎቻችን የሰሓቦቹን ብንጠቅሰው የነ አራቱን ኸሊፋዎች አራቱን አኢማዎች ሐቂቃ ጊዜ አይበቃንም፣ ጊዜ አይበቃንም። ስለዚህ እንደው በጣም በጣም ማስተካከል የሚገባን ብዙ ጉዳዮች አሉ። እናስተካክል። እኛ በአሁን ሰዓት ላይ እም ብሎ በቃ ትርኩስኩስ የማይረባ ምናምኑ ነገር ላይ ነው ቀልባችን የተሰቀለው። ይህን አስመልክቶ ኢብን አልቀይም አልፈዋኢድ በተባለው ኪታባቸው ላይ ምን ይላሉ? ومن تعلقت همته بمطعم أو ملبس أو مأكل أو مشرب لم يشم رائحة العلم አሉ። ሂማው እንደው አጠቃላይ እንደው አሳቡ፣ ቁርጠኝነቱ፣ ጥረቱ፣ ተጋድሎው እንደው መብላት ላይ፣ መልበስ ላይ፣ መጠጣት ላይ እንደው materialist የሆነ ሰው አሉ لم يشم رائحة العلم የዒልምን ሽታ አያሸትም አሉ። እኛ እኮ አሁን እንደዚህ ነን እኮ፣ የዒልምን ሽታ የዒልምን ጥፍጥና ማጣጣም አልቻልንም። ሁሉም ሰው የሚበላው ላይ፣ የሚጠጣው ላይ፣ ስራው ላይ፣ የሚያገባው ላይ፣ ስለ ልጆቹ ዛሬ 5 ብር አግኝቶ ከሆነ ነገ 10 ብር ማሳደግ በቃ ሌላ ነው ሐሉ፣ ሁሉም ተቀይሯል። ዒልምም የሚቀራ ከሆነ በዒልሙ ዙሪያ ላይ ወይም በዒልሙ ዒልሙን ደፍቆ ዒልሙን ወደዛ ጨምቆ በዒልሙ ላይ ተንጠላጥሎ መሰላል መዝረፍ ማካበት ነው የሚፈልገው ገንዘብ። ሁለተኛ ደረጃ ነው ያስቀመጠው ዒልምን። አላሁ አክበር። በጣም የሚያሳዝን ዘመን ላይ ነው ያለነው። አላህ ሱብሓነሁ ወተዓላ ያስተካክልልን እና ኢንሻአላህ ሂማችን መስተካከል አለበት። አልቂራአቱ ቢሂመቲ ሰለፍ በጣም ወሳኝ ነገር ነው። ቂራአት ስናስብ፣ ዒልም መገብየትን ስናስብ የሰለፎቻችንን ቁርጠኝነትና ተጋድሎ ዘወር ብሎ መፈተሽ፣ ዘወር ብሎ ማየት፣ ማንበብ ያስፈልጋል። ትልቅ ሞዴሎቻችን ስለሆኑ ውጤታቸውንም እያየነው ስለሆነ ማለት ነው። ጥሩ ውጤታማ ትልቅ ዓሊም ለራስም ለሌላውም መጥቀም በዒልማችን የምንፈልግ ከሆነ የሰለፎቻችንን ሂማ ግብአት ማድረግ አለብን፣ ምሳሌ ማድረግ አለብን። ለዚህ እኮ ነው ሲቆም ብለን እንብሰል ይብቃን። እንግዲህ ልጅነትም አለፈ። ቆም ብለን ምንድን ነው የምቀራው? እንዴት ነው እየቀራ ያለሁት? የኔ አቀራርና የሰለፎች አቀራር እንዴት ነው? እያየን ነው እኮ ለአንድ ሐዲስ ወር ይጓዛሉ እየተባለ ነው። እሺ ተውት፣ አሁን አንሂድ አንልፋ፣ ረዥም ጉዞ ተጉዘን የሀገራችን መሻይኾች እንኳ ብናይ እኮ ስንት ጉዞ ተጉዞ ነው ሲቀሩ የነበረው። የሀገራችንን ምን ተው፣ ትልልቅ ሰለፎች አሉ ሀገራችንም። እሺ ይሄ ይቅር፣ አሁን ያሁኗን ያለንበትን እንፈትሽ። ኡስታዛችን ላይ ስንቀራ በማህበራዊ ሚዲያ ልንቀራ እንችላለን። ሐታ በየሰፈራችን እኮ የሚያቀራኝ አጣን ብለን የተቀመጥን ሰዎች አለን። በታክሲ ወይም በባጃጅ እኮ የተወሰነ ተጉዘን መቅራት እየቻልን ማለት ነው። በገንዘብ ገንዘብ አለን፣ ግን በቃ ሁሉም ነገር ቤታችን እንደ ቧንቧ ተስቦ እንዲመጣልን ነው የምንፈልገው። በቃ ሁሉንም ዝግ አድርገን የሚያቀራኝ አጥቻለሁ እንዴ። እንግዲህ ሰለፎቻችን እኮ አየን፣ ወር ይጓዛሉ። ከከተማው ጫፍ እንኳን የሱና ሰው ካለ ምርጥ ሰለፎችን መንገድ ተከትሎ የሚያቀራ ሰው ካለ እዚያ ድረስ በሩን አንኳኩተን መቅራት አለብን እኮ። ከአንድ ሀገር ወደ አንድ ሀገር ሄደን መቅራት አለብን እኮ። እኛ ግን ዝግ ነው፣ በቃ አለቀ። ካለለ የለም አለቀ፣ በቃ አማራጭ አጥቻለሁ፣ የሚያቀራኝ አጣሁ፣ በሩ ተዘግቶ ቁጭ ነው፣ አለቀ። የጀህልና ጨለማ ወርሶን አለቃ በቃ ዘግተን ቁጭ ብለናል። አያስኬድም። በማህበራዊ ሚዲያውም ተጋድሎ ማድረግ አለብን፣ ጥረት ማድረግ አለብን። ዛሬ ምን ተማርኩ? ምንድነው ይሄ ዒልም ለኔ ምንድነው? ምንድነው የተማርኩት? የሚጠበቅብኝን አድርጌያለሁ ወይ? በደንብ ገብቶኛል ወይ? ተረድቼዋለሁ? ሐፍዤዋለሁ ወይ? በቃ ይሄ ነው እኮ መሆን ያለበት። እንደው ዝም ብሎ ማግበስበስ አይደለም። احرص على ما ينفعك ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ግድ ነው እየመረጥ የሚጠቅመን ነገር ላይ احرص على ما ينفعك واستعن بالله ولا تعجز። ይህቺ ነገር ትልቅ መርህ ነች። የሚጠቅም ሙእሚን ብልጥ ነው። ሙእሚን ሙስሊም ብልጥ ነው። ብልጥ መሆን አለ። የሚጠቅምን ነገር ላይ ነው ጊዜ ማጥፋት ያለብን። ይኸው ነብዩ ዓለይሂ ሰላቱ ወሰላም መከሩን እኮ የሚጠቅምሽ ነገር ላይ ነው ጊዜ ማጥፋት ያለብሽ። ገንዘብሽም እውቀትሽም ጊዜሽም የሚጠቅም ነገር ላይ ነው መባከን ያለበት። ትዳርም የሚጠቅም ሰው ላይ መሆን አለበት። ህይወትም ልክ እንደዚያው፣ ገንዘብሽም የሚጠቅም ቦታ ላይ የሐላል ቦታ ላይ ነው መውጣት ያለበት። ለማንም ጫቃሚና ለማንም ማጫሽ አንድ ብር ማውጣት የለብሽም፣ ለማንም ሌባ። ይኸው ነቢዩ ዓለይሂ ሰላቱ ወሰላም እየመከሩን ነው። ወስተዒን ቢላህ፣ በአላህ ታገዝ፣ ወላ ተዕጂዝ፣ ሰነፋቱን። ይሄ የሙእሚን የሙስሊም ባህሪ አይደለም፣ የሰለፎቻችን ባህሪ አይደለም ስንፍና፣ ይሄ መዝረጥረጥ፣ ዛሬ ያዝ ነገ ለቀቅ፣ ይሄ ወላሂ ከሰለፎች አልተያዘም። ቀጥ ነው የሚለው ሙስሊም። አላህ ቀጥ ያድርገን። አላህ ትክክለኛው መንገድ ይምራን። ሂማችንን የሰለፎቻችን አላህ ያድርግልን። የዛሬው ትምህርታችን ኢንሻአላህ ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።